ሀበሻ ላይ ነው እንደዚህ የምደነፉ።
Service ኡን እናያለን።
ይሄ ዮኒ የሚባል ማኛ የሚባል ሰውዬ
ምን ጉድ ናቸው? ምን እየሰሩ ነው?
እኔ ነጭ አያገላግለኝም። እኔ ነጭ እኔን አያድነኝም። በሀገሬ ጉዳይ ራሴ ነኝ መጠምዘዝ የምችለው። አብዲስ
ቅሬታ አቅርበናል። ቅሬታችን ከተስተካከለ እሰይ፣ እናመሰግናለን።
እሱ ፖለቲካ ውስጥ የለበት፣ ምን ውስጥ የሌለበት ወንድማችን ነው። ምን ውስጥም የለበት፣ ምን ውስጥ።
እኔማ እዚህ ሀገር ቢሆን ልክ አስገባ ነው። እኔ እዚህ ሀገር ቢሆን ኖሮ፣ ጀርመን ሀገር ቢሆን።
እጅግ ነው የሚያሳፍር። ከነ ስህተታቸው እንዴት ነው የማይማር? ይኸው 23,500 ሰው እያየ ነው።
እኔ live አልገባሁም። እኔ ዝም ብዬ እንደዚህ እንትን አላልኩትም እንጂ ስደውልለት ደግሞ አያነሳም ስልኩ እንጂ ደግሞ መንግስት ሊኮራ ይገባል። Speed of freedom፣ speech of freedom ሊኮራ ይገባል። መንግስት እንደዚህ ሲናገሩ ሀገራት ይሄ ልጅ በሀገሩ ላይ እኮ በመንግስቱ ስለሚኮራ፣ እኔ አሁን አንዳንድ እንደዚህ በመንግስታችን ስለምንኮራ ነው የምንናገረው። በቃ በመንግስታችሁ ስትኮሩ ትናገራላችሁ። ህግ አለ ስትሉ ህግ ሳይኖር ሲቀር ነው ፈርታችሁ አንናገር የምትሉት በመንግስታችሁ ሳትተማመኑ እኔ አሁን እዚህ ሀገር በምኖርበት ጀርመን ሀገር እናገራለሁ። ለምን? የሚያስወጣኝ ህግ ስላለ፣ መብት ስላለ። ስለዚህ እንድንናገር ፍቀዱልን። እንዴት ብለን እንደምንናገር ግን አስተምሩ። እንድንናገር ፍቀዱልን። እንዴት ግን ልጆቻችን እንደሚናገሩ፣ መብታቸውን እንደሚጠይቁ አስተምሯቸው። አይደለም ብዙ ሰዎች አሉ። አሁን መጀመሪያ የተናገረው ሰውዬ ሲያመናጭቅ ሲል ጥሩ አይደለም። በሁለተኛው ገብቶ ጆን ዳንኤል ይሄ እኮ ያንተ ተቋም ነው ሲለው of course የሀገሬ ተቋም፣ እኔ የምሄድበት ሀገር፣ የእኔ ስም የሚጠራ፣ ባንዲራ የሚሰቀልበት ነው። ስለዚህ it's okay፣ እንደ ራሴ ይሰማኛል። የመጀመሪያው እንዴት ሲያመናጭቅ እንደነበረ እኔም ብሆን ሌላ ምንም አያደርጉትም። በነገራችን ላይ ከእግዚአብሔር ጋር ምንም አያደርጉትም። እግዚአብሔር አለ። ምክንያቱም ይሄ መንግስት ሲጀመር እንትን ነው፣ የሚናገር ሰው ይወዳል። እንዲያውም ፈሪውን ነው የማይወደው። ምን ሆኜ ነው የጨለምኩት ደግሞ? እኔ ይሄ ዮኒ ማኛ የሚባል ሰውዬ፣ ይሄ ዮኒ ማኛ የሚባል ሰውዬ፣ ወይኔ መድኃኒዓለም፣ እኔ ነጭ አያገላግለኝም። እኔ ነጭ እኔን አያድነኝም። በሀገሬ ጉዳይ ራሴ ነኝ መጠምዘዝ የምችለው ራሴ ነኝ። ነጭ ለእኔ ምንም ምንም ቢቢሲ ሲኤንኤን ነገር የለም። ያ የራሱን እንትን ያደርጋል፣ አለቀ። እኔ የሚያድነኝም የራሴ ህግ ነው፣ ህግ ነው። ያ በነጭ አታምልክ፣ ነጭ በሰራው ተቋም አታምልክ። ምንም ያመጣል ነገር የለም። መንግስት ስንለውጥ ነጭ አግዞን አይደለም፣ እራሳችን በልጆቻችን እንደምን የለወጥ ነው። ይሄንንም ስርዓት ካልተስማማ መለወጥ የምንችለው በኢትዮጵያ ሕዝብ ነው እንጂ በአሜሪካን ሕዝብ ደም አይደለም። እኛ ቀጥ ብለን ጠንክረን ስንቆም እራሳቸው መጥተው ያናግሩናል።
አሌክስን ባስገባው እዚህ ጋር live ላይ 100,000 ሰው ይገባል። 100,000 ፈረንጅ ይገባል። አሌክስን ጠርቼው share አድርጌለት ባስገባውና ብነግረው ለሱ የሱ ምናምን ሰዎች 100,000 ሰው ይገባል እዚህ ጋር ፈረንጅ። መጀመሪያ እዚሁን ጨርስ። እኛ ራሳችን የራሳችን ችግር ነው፣ ራሳችን ጨርስ። ግን ይሄን ነገር ራሳቸው
ማንም ሰው መንካት አይችልም።
አለ እኮ። እኔ እኮ ነጭ ጓደኛ አለኝ። ብጠራው እኮ በአንድ ጊዜ ብዙ ሰው ግልብጥ ብሎ መውጣት ይችላል። ታው ነው ያለው። ተሽሎ ተገኘ። እንዲያውም ከሱ
ኤርሚ የሚባለው ልጅ ጋር ገብቶ ላኪለት።
ማ?
Comment እሱ ደውሎ
ስልኩ ይሰራል። የእንትና
ላይን ሊት ላይ ነው።
እሱ okay፣ ያረጋጋቸው። እሱም ካለ እኔ አይታየኝም የቱ ጋር እንዳለ ራሱ። ኤርሚ የለም፣ አይታየኝም። እሱ okay፣ ዋናው ያረጋጋቸው ያረጋጋው እና ትክክል የሚሆን እንግዲህ እንትን የሚበል እኛ አቤት የምንለው ለመንግስት ብቻ ነው። መንግስት እንትን ማለት አለበት፣ እንትን ማለት አለበት። ኤርሚላ አይታየኝም ለኔ። ስልክ እንትን አይልም፣ አይቀበልም። ለምን እንደሆነ አላውቅም። እስቲ ላክልኝ ከቻለ፣ ለእኔ እንትን አይለኝም፣ አይቀበለኝም። Okay አዳምጡት እሱን መልካም ዜና ካለው። እኛ ግን የምንለው ምንም የምንለው ነገር የለም። በቃ ምንም ነገር እግዚአብሔር ካለ በሰላም ለቤተሰቦቹ ያብቃው።
ይህ ሽማግሌ ነው ባለ እዛ ተቀምጦ።
እሱ እኮ ሁላችንም እዚህ ቲክቶክ ላይ እንኳንስ ጆን ዳንኤል አይደለም ሁሉም ወጥተው እሱ ብቻውን እዚህ ጋር መሆን በምንም መልኩ ማጥፋት ነው የሚፈልገው። ተለቋል። ሳሚ I think ተለቋል መሰለኝ። ምንም ሾፈር ጃኒ አልተለቀቀም። ምን አባቱ ነው እዚህ ጋር ተለቋል የሚለኝ ታዲያ? ይሄ ወረኛ።
እሱ የህዝብ ድምፅ ያደረገው በየቦታው የገባ ሰው።
እሱ ሰው የሆነ ነገር ተደርጎ መላ ካልተወሰደ በስተቀር እንደ ሀገር ገና ያጠፋናል፣ ገና ያጠፋናል። ገና ሁላችንንም ነው የሚያጠፋን፣ ሁላችንንም seriously ገና ሁላችንንም ያጠፋል እሱ። ምነው ኤርሚ ብቻዬን ለፍልፍ አልክ? ናና እንትን በለን እንጂ የሆነ የሰማው ነገር ካለ ንገረን። ሲልኩለት ደግሞ ያጠፋል። ለቁታል። እሱ እንትን የለውም። ደውሎልኛል እያለ ነው። ደውሎለታል። ወዲያውኑ እኮ ይኸው ጠፋ እኮ፣ የለም እኮ አሁን እኮ ጀለጀል ገባ ያውቃል። ኢትዮጵያ እንደው ሌላው ቢቀር ኢትዮጵያ ውስጥ ለዚያውም ኤርፖርት ውስጥ ነው እኮ ያለው። በቀላሉ እንደው ሊጠቃ ቢል መጠቃት ሊንያዝ